ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። በዛሬው ርዕሰ ጉዳይ የምናነሳው እንግዲህ እንደተለመደው የተለያዩ ሀሳቦች እናነሳለን። ሀገርና ቤተክርስቲያንን መሰረት በማድረግ ትውልዱ የሚቀናበትን የሚታከምበትን መንገዶችና አጥርቶ የማየት መንገዶች እንዲሰፉ ለማድረግ ሀሳቦች እናነሳለን። ስለዚህ ዛሬ ደግሞ የምናነሳው የግዕዝ ቋንቋና አሁናዊ የቤተክርስቲያናችን ትኩረት የሚል ሀሳብ ይዘን እንነሳለን ማለት ነው። እንግዲህ ሁላችንም እንደምንረዳው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው የቤተክርስቲያናችን ውበት ሆኖ የአምልኮ ቋንቋ ሆኖ የምንገለገልበት የግዕዝ ቋንቋ ነው። በግዕዝ ቋንቋ ቤተክርስቲያናችን ታዚምበታለች፣ ትዘምራለች፣ ታመሰግንበታለች። በምንም መንገድ በተለይ ደግሞ በጽሁፍ ደረጃ ደግሞ በብዙ መጻሕፍቶች፣ ሙሉ መጻሕፍቶች ማለት ይቻላል፣ በዚህ መነሻነት ያሉ ናቸው። ታዲያ ከጊዜ ወደ ጊዜ ግን ከትናንትና ዛሬ ሲታይ ደግሞ የግዕዝ ቋንቋ እድገቱም ሆነ ያለበት ሁኔታ ደግሞ ትንሽ አሳሳቢነት ደረጃ እየደረሰ ይመስላል። ምናልባት ትንሽ የማንሰራራት ነገሮች ያሉ፣ የሚታዩ ተስፋ የሚሰጡ ነገሮች ቢኖሩም ነገር ግን ያልተሰሩ ስራዎች ብዙ እንደሆኑ የሚያሳስቡ ጉዳዮች ግን ይሰፋሉ። ለዚህ ጉዳይ እንዳው ደግሞ ትንሽ ትንሳኤውን ከፍ ያደረገልን ደግሞ በሰሞኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ በሙሉ ሐዲሳትና ብሉያቱን 73 መጻሕፍት ማለት ነው በግዕዝ ቋንቋ ሙሉ ተጠርዞ ከዚህ ቀደም ያልነበረ ነገር ግን በማዘጋጀት ረገድ ማለት ነው ሁሉም በግዕዝ ቋንቋዎች አሉ፣ ቋንቋ ተጽፎ ይገኛል፣ ግን በአንድ ጥራዝ አይገኝም ነበር። ዛሬ ግን ይህን ነገር ለማግኘት ይህን ነገር ተዘጋጅቶ ለማየት በቅተናል። ስለዚህ ይሄን እንደመነሻ አድርገን የግዕዝ ቋንቋ አሁናዊ ትኩረቱ ምን ይመስላል ብለን ልናነሳ ነው። እንግዳችን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ የሊቃውንት ጉባኤ ምክትል ሰብሳቢ ወይም ደግሞ ኃላፊ የሆኑት መጋቤ ምስጢር ፍሬ ስብሐት ዱባለ ይሆናሉ። አብራችሁን እንድትቆዩ በአክብሮት እንጠይቃለን። መምህር መጋቢ ምስጢር እንኳን ደህና መጡ።
ደህና ቆያችሁ።
በቅድሚያ ብዙ ድካም ለደከማችሁበት፣ በተለይ ከ1999 ጀምሮ ሲደከምበት የነበረ ይሄ የመጽሐፍ ቅዱስ ጥራዝ የግዕዙ ማለት ነው። በእናንተ ጊዜ እናንተ ባላችሁበት እናንተ በደከማችሁበት ዘመን የእናንተ ማስተዋጽኦ ባለበት ዘመን ስለተመረቀ ለዚህ ስለበቃ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። የቤተ ክርስቲያን ደስታ ስለሆነ።
እውነት ነው። ያው ለሰራችሁት ደግሞ እውቅና መስጠትም ማክበርም ግድ ስለሚል ነው። ሌሎች ሀሳቦችን እናነሳለን። ሰፋ ያሉ ሀሳቦች ይኖሩናል። በተለይ የግዕዝ ቋንቋና አሁናዊ የቤተክርስቲያናችን ትኩረት ምን ይመስላል፣ እንዴት ነው ትኩረት እየሰጠች ያለበት ሁኔታ የሚነሱ አንዳንድ ጉዳዮች አሉ እና ዛሬ ብዙ ሚሊዮን ኦርቶዶክስ ባለበት ሰዓት የአምልኮ ቋንቋ ሆኖ እየተቀደሰበት፣ እየተዘመመበት፣ እየተመሰገነበት ግን ብዙዎቻችን አቡነ ዘበሰማያት እንኳ የማወቅ ነገሩ የለም የሚሉ ሀሳቦች ሁሉ ይነሳሉ። ያው ከዚህ ይህን የማብራራቱ መንገድ በኋላ ይሁንና የመጽሐፍ ቅዱስ ሐዲሳትና ብሉያት በአንድ ላይ ተጠርዞ 73 ቅዱሳት መጻሕፍት ማለት ነው። እነዚህ ተጠርዘው ደርሰውናል። የነበረውን ትንሽ ያስቃኙናል። ምንስ እንደነበረ ስሜትዎትን ቢያጋሩን ከዚሁን ጀምር።
እጅግ በጣም ጥሩ ጥያቄ ነው። ከዚያ የሚቀድም የግዕዝ ቋንቋ ምንነትና ማንነት በመጠኑ ዳበስ ማድረጉ ተገቢ ይሆናል ብዬ አስባለሁ። ይህ የብሉይና የሐዲስ ኪዳን መጽሐፍ ያው እግዚአብሔር ወዶና ፈቅዶ ከረጅም ጊዜ በኋላ ብዙዎች መጻሕፍቶች በልዩ ልዩ ቋንቋ መጽሐፍ ቅዱስ በልዩ ልዩ ቋንቋ ተተርጉሞ ታትሞ ተተርጉሞ ታትሞ እጅግ በብዙ ከተሰራጨ በኋላ ይህ የግዕዝ ብሉይ ኪዳንና ሐዲስ ኪዳን ሙሉ መጽሐፍ ተዘጋጅቶ ለእንዲህ ያለ ነገር በቅቷል። ዝግጅቱ እንዴት ነበር ለሚለው እጅግ በጣም ሰፋ ያለ ድካም የጠየቀ ነበር። ከ1999 አካባቢ እንደዚህ አካባቢ ላይ ነው እንግዲህ የተጀመረው። የተመረቀው ደግሞ 2014 ላይ ነው። ይህ የሚያሳየው ምንድነው? ረጅም ጊዜ የፈጀ ዝግጅት መሆኑ ነው። መጻሕፍቶቻችን በብራና እጅግ በጣም ቀደም ሲል አባቶቻችን ጠቢባን ፈላስፎች ስለነበሩ ትዕግስተኞችም ስለነበሩ እንዳሁኑ ዲፕሎማሲያዊ ግንኙነት ባልሰፋበት እንዳሁኑ በአየር መብረር፣ በመኪና መሽከርከር፣ ሁሉን ነገር በአጭር ጊዜ ሀሰቡት ደርሶ ያሰቡትን አግኝቶ በማይመለሱበት ዘመን ሩቅ መንገድ በእግር አቋርጠው ባህሩን በሐመር የብሱን በእግር እየሄዱ የመጽሐፍ ቅዱስ ሀገረ መጻሕፍት ከሆነችው ከቅድስት ሀገር ኢየሩሳሌም ሰፊ ግንኙነት ያደርጉ ስለነበር በወቅቱ እንግዲህ ቅዱሳት መጻሕፍት ገና ቀደም በወቅቱ ነው የደረሱን። ይህም በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ላይ ስንመለከት ንግሥተ ሳባ የሰሎሞን ጥበብ ለመስማት ከዚህ እንደሄደች እናገኛለን። ከዚህ ሂዳለች። ከዚህ ሂዳ ያንን ከሰማችው በላይ ጥበቡን አይታ መጥታለች። ያንን እግዚአብሔር ድካሟን ቆጥሮ ደግሞ እጅግ አድካሚ የሆነውን ጉዞ ተጉዛ ስለመጣች ሚኒሊክን ያህል ልጅ ጸንሳ እንድትመለስ እግዚአብሔር ፈቅዷል። ከዚያ ጊዜ ጀምሮ በዚህ በሕገ ልቡና ሲመለክ የነበረው ስርዓተ አምልኮት ሚኒሊክ 22 ዓመት ሲሞላው አባቱን ለመጠየቅ ወደ ኢየሩሳሌም ሄዷል። ኢየሩሳሌም ሲሄድ ያው ልጁን ወደ ሀገሩ እንዲመልስ ጥያቄ ቀርቦለታል። ወደ ሀገሩ በሚመልስበት ጊዜ እንግዲያማ የኔ የበኩር ልጅህን መልስ ካላችሁኝ እናንተም የበኩር ልጃችሁን አምጡ ብሎ ብዙዎች የበኩር ልጆች አብሮ ወደዚህ እንዲመጡ ተደርጓል። ከዚያ ስርዓተ አምልኮቱም አብሮ እንዲመጣልን እግዚአብሔር ፈቃዱ ስለሆነ ስርዓተ አምልኮቱ ብሉይ ኪዳኑ ከመጻሕፍተ ሙሴ እስከ ከመጽሐፈ ሄኖክ ማለት ይቻላል። መጀመሪያው መጽሐፍ መጽሐፈ ሄኖክ ስለሆነ እስከ ሰሎሞን መጻሕፍት ድረስ በዚያን ጊዜ ገብተውልናል። ሌዋውያኑም 318 ሌዋውያን ገብተዋል ይላል። እንዲሁ ታሪክ ላይ እንደምንመለከተው በዚያን ጊዜ 318 ሌዋውያን ገብተዋል። ስርዓተ አምልኮቱን በታቦተ ኪዳኑ አማካይነት ስርዓተ መስዋዕቱን እንዳለ ይዘውልን መጥተዋል። መጻሕፍቱንም ይዘውልን መጥተዋል። መጻሕፍቶቹ ወደ ግዴታ ወደ ቋንቋ መተርጎም ስላለባቸው በዚያን ጊዜ ጀምሮ መተርጎም ተጀምሯል። በየጊዜው በየጊዜው ለትርጓሜ አልተወሰነም እና ግዕዝ ቋንቋ ያው ጥንታውያን ቋንቋዎች አንዱ እንደመሆኑ መጽሐፍ ቅዱስ ለመጀመሪያ ጊዜ ከተተረጎመባቸው ቋንቋዎች አንዱና አንዱ ነው። ከዕብራይስጥ ወደ ግዕዝ፣ እንዲያውም ግሪክ ሁሉ ከዚያ በኋላ ነው። የግሪኩ ታሪክ ሁሉ ከዚያ በኋላ ነው። እነሱ ለጥበብ ብለው ነበር የተረጎሙት። በጥሊሞስ የተባለ ንጉሥ ሁሉ የሰላለት ሁሉ የቀናለት ስለነበረ፣ ጥበብን በሙሉ የዓለምን ጥበብ አውቄዋለሁ ባይ ስለነበረ፣ የቀሩ ብዙ ጥበብ የተሞላባቸው፣ ጥበብ ስጋዊ ጥበብ መንፈሳዊ ያለባቸው መጻሕፍተ ብሉያት አሉ አይደለም መች አሉህ ሲሉት መጻሕፍቱንም ጸሐፍቱንም አስመጥቶ ያው ለጥበብ ብሎ አስተርጉሟል። እኛ ግን ለምን ብለን ነው? ለስርዓተ አምልኮት ነው የተጠቀምነው። ለመጀመሪያ ጊዜ መጽሐፍ ቅዱስን ከኢየሩሳሌም ቀጥላ ለስርዓተ አምልኮት የተጠቀመች ሀገር ሀገራችን ኢትዮጵያ ናት። በልሳነ ግዕዝ፣ በልሳነ ግዕዝ ከዚያን ጊዜ ጀምሮ ያው እነዚያ ሊቃናት ሊቃናትን እየተኩ ሊቃውንት ሊቃውንትን እየተኩ በዚያን ጊዜ ስርዓተ አምልኮቱ እስከ ሐዲስ ኪዳን ድረስ ደርሷል። በዚህ ያው በሐዲስ ኪዳንም ከኢየሩሳሌም ጋር የነበረን ግንኙነት እጅግ በጣም ቅርርቡ ሰፊ ስለነበር ጌታ እንደመሰከረላት ጌታ በወንጌሉ መስክሮላታል። እንግዲህ ይቺ የሄደችውን ንግስት ያን ጊዜ መልካም ግንኙነት መስርታ መልካም ስርዓት ያመጣችልንን የማቴዎስ ወንጌል ምዕራፍ 12 ከቁጥር 42 ላይ የአዜብ ንግስት ከዚህ ትውልድ ጋር እነሆ ንግስተ ሐዜብ፣ ስርዓቱ የግዕዝ ስለሆነ ግዕዝ እየጠቀስኩ ልገድ፣ ንግስተ ሐዜብ ትትፋታህ ምስለዛ ትውልድ አመ ዕለተ ደይን፣ የአዜብ ንግስት ከዚህ ትውልድ ጋር በፍርድ ቀን ትፋረዳለች። እስመ መጽአት እምአጽናፈ ምድር ከመ ትስማዕ ጥበቦ ለሰሎሞን፣ የሰሎሞን ጥበብ ለመስማት ከምድር ዳርቻ መጥታለችና። ወናሁ ዘየዐቢ እምሰሎሞን ሀሎ ዝየ፣ ከሰሎሞን የሚበልጠው የሰሎሞን ጌታ የሰሎሞን ፈጣሪ ከዚህ አለ ብሎ አይሁድን ወቅሶበታል። እሷን ደግሞ አወድሶበታል ማለት ነው። ሰሎሞንን ለመስማት እሷ እዚህ ድረስ ከመጣች የሰሎሞን ፈጣሪ ደግሞ እዚያ ድረስ ቢሄድላቸው ከራሳቸው ድረስ ሊቀበሉት አልቻሉምና ለዚህ መውቀሻ አድርጎ ተናግሮታል። ስለዚህ ይህች ንግስት በጣም ታላቅ ባለወረታችን ናት፣ ልትረሳ የማይገባት ሀገር መስራች ማለት ይቻላል። ትውልድን ከመጽሐፍ ቅዱስ ጋር ያገናኘች ናት፣ መጀመሪያ ናት ማለት ነው። ከዚያ ጊዜ ጀምሮ ኢትዮጵያ ከመጽሐፍ ቅዱስ በልሳነ ግዕዝ የተለየችበት ጊዜ የለም። ስርዓተ አምልኮቱ በልሳነ ግዕዝ ነበር። ከዚያም ሲወርድ ሲዋረድ በግብረ ሐዋርያት ምዕራፍ 8 ከቁጥር 26 ጀምሮ እንደምናገኘው ሁሉ የኢትዮጵያ የህንደኬ ሂጸዋለ ህንደኬ ንግሥተ ኢትዮጵያ ይለዋል። የኢትዮጵያ ንግሥት የሆነችው የህንደኬ ጃንደረባ ከየት ተገኝቷል? በበዓለ 50። እንዲያውም ጊዜውም ሊገጥም ነው። በዓለ 50ው አሁን ነገ ነውና ስርጭቱም ነገ ከሆነ ገጥሟል ማለት ነው። በበዓለ 50 የሚከበረውን የጥንቱን ስርዓተ ፋሲካ ለማክበር፣ ፋሲካውን በዓል ለማክበር ከዚያ ተገኝቶ ስለነበር፣ ጊዜው ደግሞ ጌታ ተሰቅሎ አርጎ ሐዋርያት መንፈስ ቅዱስ ወርዶላቸው በብዙ ቋንቋ ተገልጾላቸው እያስተማሩ የነበረበት ቀን ስለነበር፣ ቅዱስ ጴጥሮስ በአንድ ቋንቋ ቆሞ ሲያስተምር መንፈስ ቅዱስ በሁሉም ቋንቋ እያሰራጨ ስለነበር፣ ከዚያም ከጥንታውያን ቋንቋዎች ግዕዝ ስለነበር፣ ይሄ ግዕዝ አዋቂ መጽሐፈ ኢሳይያስ ይዞ እያነበበ እዚያው ተገኝቶ ስለነበር፣ እዚያ ትምህርቱን ሰምቶ መጽሐፉን እያነበበ ብዙም ግንዛቤ ሳይዝ ሊወጣ ሲል እግዚአብሔር መንፈስ ቅዱስ ፊልጶስን ጠርቶ ሁር ትልዎ ለዝክ ሰረገላ፣ ይህንን ሰረገላ ተከትለህ ሂድ ብሎ ፈጥኖ እንዲያገኘው አደረገ። ፈጥኖ ደረሰበት። ፈጥኖ ደረሰበት። ወዲያውኑ እያነበበ አየው መጽሐፈ ኢሳይያስን። እነሆ መጽአ ከመ በግዕ ዘይጠባሕ፣ እንደሚታረድ በግ ያው መስዋዕት ሊሆን መጣ የሚለውን የጌታን ትንቢት እያነበበ አገኘው። የምታነበውን ታውቀዋለህ፣ ታስተውለዋለህ፣ ትርጓሜውን ታውቀዋለህ ሲለው እንዲህ የሚያስተምረኝ ሳይኖር የሚተረጉምልኝ ሳይኖር እንዴት ላውቅ እችላለሁ አለው። እነሆ ይሄ ደረሰ፣ ተፈጸመ። አምላክ ወልደ አምላክ ወረደ፣ ተወለደ፣ ስጋ ለበሰ፣ ተስፋ ደረሰ፣ በዚህ ዓለም ተመላለሰ፣ ወንጌልን አስተማረ። ከ3 ዓመት በኋላ ወንጌልን በምራ ካስተማረ በኋላ በመልዕልተ መስቀል ወገብረ መድኃኒተ በማእከለ ምድር፣ እንደው መልዕልተ መስቀል በቀራንዮ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ ነው። ዛሬ በስሙ ሁሉ እንዲሰብኩ ሐዋርያትን ሂዱና አሕዛብን ሁሉ አስተምሯቸው ብሎ ልኳል። ዛሬ ደግሞ መንፈስ ቅዱስ ወርዶ ዛሬ እንደምሰማው ወንጌል ስትሰማ አድረሃል። እነሆ ይሄ ነገር ቃል የምታነበው ተፈጽሟል ብሎ በግዕዝ ያነበው የነበረውን ሐዋርያው ምሉዐ ጥበብ ስለሆነ ቋንቋ ሁሉ የሚገደብበት ስለሌለ የዓለም ቋንቋ ስለተገለጸላቸው በዚህ በቋንቋ ተግባብተው ሊያስተምረው ቻለ። ወዲያውኑ ምንም ምንም ሳይከራከር በተስፋ ይጠብቀው የነበረ እንደደረሰ አውቆ ነዋ ማይ መኑ ይከልአኒ ተጠምቆ፣ እነሆ ውሃ መጠመቅን ማን ይከለክለኛል ብሎ ገዛ ፈቃዱ ለመጠመቅ ዝግጁ ሆነ። ቅዱስ ፊልጶስ ሐዋርያው አጠመቀው። ከዚያ ጊዜ ጀምሮ እንግዲህ ሐዲስ ኪዳን ደግሞ ወደ ሀገራችን መግባት ጀመረ ማለት ነው። በምልአት ግን ከ4ኛው መቶ ክፍለ ዘመን ጀምሮ በምልአት በስፋት መጽሐፍ ቅዱስ የብሉይ ኪዳኑም የሐዲስ ኪዳኑም በአግባቡ ተተርጉሞ በተስዓቱ ቅዱሳን አማካይነት፣ በተለይ ተስዓቱ ቅዱሳን የሚባሉት ቅዱሳን ወደ ሀገራችን በገቡበት ጊዜ እዚያ የነበረውን የሃይማኖት ውዝግብ ሸሽተው ስለመጡ ይቺ ሀገር ሃይማኖት ተቀባይ መሆኗን አይተው መልካምነቷን አይተው በአብርሃ ወአጽብሃ ዘመነ መንግስት እጅግ በጣም ሰፋ ባለመልኩ ስርዓተ አምልኮቱ መጽሐፍ ቅዱስም በልሳነ ግዕዝ በሰፊው እየተጻፈ እየተጻፈ፣ ነገር ግን መጻሕፍቱ የሚጻፉበት በብራና ስለነበር እጅግ በጣም ከባድ አድካሚ ስለነበር በጥራዝ በጥራዝ፣ ነቢያቱ ለብቻው፣ ነገስቱ ለብቻው፣ መጽሐፈ ኦሪቱ ለብቻው፣ በየብቻ በየብቻ በአራት በአምስት ከዚያም በላይ በሆነ ጥራዝ እየሆነ ነበር ይጻፍ የነበረውና ይህ ሳይሰበሰብ ኑሮ ኑሮ እግዚአብሔር ወዶና ፈቅዶ ጥንታዊው የስርዓተ አምልኮት መፈጸሚያችን ጥንታዊው ልሳነ ግዕዝ መጽሐፍ ቅዱስ በብፁዕ ቅዱስ አቡነ ጳውሎስ መመሪያ መሰረት ተጀመረ። ሳይፈጸም ያው አረፍተ ዘመን ገታቸውና ከዚያ በመቀጠል ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደዚህ መንበረ ሲመት በመጡበት ወቅት ይህ ስራ ተጀምሮ እንደነበር ቀረበላቸው። አንዳንድ ውዝግቦች ስለነበሩ ስራው በአስቸኳይ ተጠናቆ እንዲቀርብ የሚል መመሪያ ሰጡ። ከዚያ ጀምሮ ሊቃውንት ጉባኤው እጅግ በትጋት በመዓልትም በሌሊትም በዓላትን ሳይቀር ቅዳሜን እሁድን ሳይቀር እስከ መግባት ተደርሶ እጅግ በጣም በሰፊ ድካም የተሰራ ነው። እንደዚህ ይዞ ሲያነቡት ጠቅለል ባለ መልኩ ሲያገኙት በ300 ብር እንዲያው በከንቱ በሚመስል በነፃ በሚመስል ዋጋ ሲገዙት ቀለል ያለ ይመስላል። ድካሙን ግን ያዩ ሊቃውንት ናቸው የሚያውቁት። እጅግ በጣም መጠነ ሰፊ የሆነ አንዳንድ ውዝግቦችን ሁሉ ያስተናገደ በእግዚአብሔር ቸርነት በቅዱስነታቸው የአቋም ጽናትና ጸሎት በእውነቱ ቅዱስ ሲኖዶስ መመሪያ እየሰጠ ቅዱስነታቸው መመሪያ እየሰጡ እጅግ በጣም በጣም መልካም በሆነ ሁኔታ ተጠናቆ ለዚህ በቅቶልናልና በዚህ ነው እንግዲህ ያው ለምርቃት የበቃ ነው ማለት ነው።
መልካም። እንደውም መነሻ ሀሳቦች ወደ ሌላኛውም ጉዳይ ከማውራታችን በፊት እንደዚህ አይነት ሀሳቦች እንዲቀሩ ፈልጌ ነው። ለሰጡን ማብራሪያ ግን አመሰግናለሁ። እውነት ማለት ከኋላ ያለውን ታሪክም ጭምር የብሉይ ኪዳኑን የሐዲስ ኪዳኑን መነሻ ሀሳብ ስላነሱልን ማለት ነው። ክቡራንና ክቡራት ተመልካቾቻችን የተከታተላችሁት የምትገኙት ከዳን እስከ ቤርሳቤህ የተሰኘው መርሃ ግብራችን ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን። አብራችሁን ስለሆናችሁ እጅግ እናመሰግናለን። ርዕሰ ጉዳያችን ደግሞ የግዕዝ ቋንቋና አሁናዊ የቤተክርስቲያናችን ትኩረት በሚል ጉዳይ እያነሳ እንገኛለን። እንግዳችን መጋቢ ምስጢር ፍሬ ስብሐት ዱባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ የሊቃውንት ጉባኤ ምክትል ኃላፊ ናቸው። አብራችሁን ስለሆናችሁ በድጋሚ ምስጋናችን ከፍ ያለ ነው። ሀሳባችን ጉዳያችን ይቀጥላል። መጋቢ ምስጢር እንግዲህ እንደ መነሻ ይህን ሀሳብ ካነሳን ወደ ጉዳያችን ጠቅላላ ወዳለው ጉዳያችን ልናልፍ ነው ማለት ነው። እንግዲህ ይህንን በግዕዝ ቋንቋ በአንድ ጥራዝ ተጠርዞ በግዕዝ የተጻፈው ወይም ደግሞ በግዕዝ የተሰናዳው የተዘጋጀው መጽሐፍ ቅዱስ ለግዕዝ ቋንቋ እንደ አንድ ትልቅ ትንሣኤ ነው። ይሄ እጅግ የሚመሰገን ነው። ከ1999 ጀምሮ እንግዲህ በብፁዕ ቅዱስ አቡነ ጳውሎስ ጀምሮ በብፁዕ ቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ አክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ማለቁ ይሄ መጠናቀቁ ትልቅ እድልም ጭምር ነው ለቅዱስነታቸውም ጭምር በዘመናቸው መሆኑ። ግን የተጻፈበትን ቋንቋ ስናነሳ ደግሞ አሁን ያለበትን አሁናዊ ሁኔታ ደግሞ ማንሳት ፈለግን። ለመሆኑ እንዳው ይሄኛው እንደ ማነሻ እንደ ማሳያ ተጠቀምነው እንጂ እንደ ጠቅላላው የግዕዝ ቋንቋ ለቤተክርስቲያናችን ምኗ ነው ማለት እንችላለን? ይህንን ሀሳብ አንስተን ወደ ሌላ እንሄዳለን።
ሀሳብ ነው። የግዕዝ ቋንቋ ከጥንታውያን ቋንቋዎች አንዱ ሲሆን እንደተናገርነው ጥንት መጽሐፍ ቅዱስ ከተጻፈባቸው ስርዓት አምልኮ ከተፈጸመባቸው ትልልቅ ቋንቋዎች አንዱ ነው። አንድ ግዕዝ ማለት እንዲያውም አንድ ማለት ነው ይላሉ። ወኮነት ምድር አሐተ ነገረ ወአሐተ ከንፈረ፣ ምድር አንድ ቋንቋ ነበረች። ወአሐዱ ቃሉ ለኩሉ ዓለም ወአሐዱ ነገሩ፣ ወአሐዱ ነገሩ ለኩሉ ዓለም ወአሐዱ ቃሉ። ይሄ በመጽሐፈ ኦሪት ምዕራፍ 11 ላይ ቋንቋ ከመከፈሉ አስቀድሞ የዓለም ቋንቋ አንድ ነበረ ይላል። አንድ ነበረ፣ እሱም አንድ ብሎታልና አንድ የነበረ ግዕዝ ነው ብለው የምዕራባውያን ሊቃውንት ሳይቀር እንደተስማሙበት አለቃ ኪዳነ ወልድ ክፍሌ አብራርተዋል። ወአሐዱ ቃሉ የተባለ አንድ አንድ ቅንጣት ብቻ ፊደል የነበረው፣ ምክንያቱም በዚያን ጊዜ አይጹቅ ሳይወጡለት አንድ ነበረ ይባላል። ሐውልቱ ሳይቀር አንዳንድ ተጽፎ የሚገኙት ዘንተ ሐውልተ ለማለት ዘሐወለተ ዘአገበረ ዘአግበረን ለማለት ነው። እንግዲህ ይህን ያሰራው ለማለት ነው እያለ ንጉስ ለማለት ነገሰ እንደዚህ አይነት እያለ ቃሉ አንድ ነበር፣ አንድ ቅንጣት ነበርና መጀመሪያ አንድ አንደኛ ማለት ነው ይሉና እንዲያውም ግዕዝን ከዚያው ከግሳቸው ላይ ሲተረጉሙ ጥንታዊ አዳማዊ ቋንቋ ይሉታል። አዳማዊ ቋንቋ ይሉታል። የሚገርመው ነገር አዳማዊ ቋንቋ። ከዚያም ቀጥሎ ያው ዓለም የሚቀበለው ሴሜቲክ ከሚባሉት አንዱ ቋንቋ ነው፣ ሴሜቲክ ነው። ይሄ መሆኑ ራሱ ጥንታዊነቱን እየመሰከረ ነው ዓለም ሳይቀር እና አዳማዊ ቋንቋ ብለው ጥንትነቱን ይመሰክሩለታል። ከዚያም ስንመለከተው እስካሁን ድረስ ስናይ ግዕዝ አንድ አንደኛ መባሉ አግባብነት እንዳለው የሚታየው ግዕዝ የሚለውን ቃል ሙሉ ለሙሉ አሁን ሁሉ ቤተክርስቲያን ፊደሎቱ ሰባት ቢሆኑም ግዕዝ የምትለውን አንደኛዋ ላይ ነው የምትናገራት። ሀ ግዕዝ፣ ለግዕዝ፣ ሀ ግዕዝ፣ መግዕዝ እያልን ነው ስንማር ፊደል ስንቆጥር። ይሄ አንዱ ቅንጣት አንደኛው ነው። ሁ ግን ካይብ ነው። ሁ ካይብ፣ ሉ ካይብ እየተባለ ይሄዳል። ሂ ሳልስ ወደዚያ እስከ ሳብዕ ድረስ የሚሄድ ነው ማለት ነው። እና አንድ አንደኛ ማለት ነው። በፊደል ቆጠራ ሳይቀር አንደኛነቱን መጀመሪያነቱን ይመሰክራል። እዚያም ዝቅ ብሎ በንባብ ቤት ሳይቀር ፊደል ከቆጠርን በኋላ የቆጠርናቸውን ፊደሎች እያገናኘን ለማንበብ ስንሞክር በምንድን ነው የምንሞክረው? በግዕዝ ነው። ግዕዝ ንባብ ይባላል። የግዕዝ ንባብ ነው መጀመሪያው። እሱም መጀመሪያ ንባብ በመሆኑ እንግዲህ ግዕዝ አንደኛ መሆኑን እየመሰከረ ይሄዳል ማለት ነው። እዚሁ አባቶቻችን በምስጢር እያስተማሩ ነው የሚሄዱ። ከዚያ ቀጥሎ ደግሞ ወደ ዜማ ቤት ስንሄድ በዜማም አሁን የመጀመሪያው ዜማ ግዕዝ ነው። ግዕዝ በአብ ይመሰላል ይላሉ። እንዲያውም ግዕዝ በአብ፣ እዝል በወልድ፣ አራራይ በመንፈስ ቅዱስ ይመሰላል። ቅዱስ ያሬድ በምሳሌ ነው፣ በምስጢረ ሥላሴ መስሎ ነው የደረሰው እና በግዕዝ ቋንቋ የደረሰው የቅዱስ ያሬድ ዜማ ሳይቀር ግዕዝን መጀመሪያ በማድረጉ ግዕዝ መጀመሪያ ጥንታዊ መሆኑን ይመሰክራል ማለት ነው። የግዕዝ ቋንቋ እጅግ በጣም መጀመሪያ ነው። ከዚያም ሊቃውንት ቅዱስ ያሬድ ባስተማረባት ጽርሐ አርያም በተባለችው ዋልድባ ማነው ጽርሐ አርያም ዙረ አባ አቡነ አረጋዊ የምትባል የዝማሬ መዋሥዕት ማስመስከሪያ ቦታ አለች እና ከዚያም ወመሃረ ባቲ በዝማሬ ቃሎሙ ለመላእክት 3 ዓመት ይላል። እንዲያውም ግዕዝ ቋንቋ የመላእክት ዝማሬ ቋንቋ እንደሆነም ጭምር የሚመሰክር ቃል ይገኛል ማለት ነው። በመላእክት ምስጋና 3 ዓመት አስተማረ። በመላእክት የምስጋና ቋንቋ ሙሉ ለሙሉ መላእክት ሲያመሰግኑ በግዕዝ አመስግነዋል ማለት ነው። ቅዱስ ያሬድም ዜማውን በደረሰበት ጊዜ መጀመሪያ በተመስጦ ወደ ሰማይ እንደሄደ ይናገራል። ቅዱስ ጳውሎስ በመልእክቱ ላይ አንድ ሰው ነበረ ይልና ወመሰጥዎ ለውእቱ ብእሲ እስከ ሳልስ ሰማይ፣ ያን ሰው እስከ ሶስተኛው ሰማይ ነጥቀው ወሰዱት። እመሂ በስጋው ወይም እመሂ በመንፈሱ እንዳይ በስጋው በነፍሱ እንጃ እግዚአብሔር ያውቃል ይልና ወሬ በህየ ምስጢረ ዘይተረጎም የማይመረመር ምስጢር በዚያ ሰማ አየ ይላል እና ቅዱስ ያሬድም እንደ ቅዱስ ጳውሎስ ራሱን ነው ቅዱስ ጳውሎስ እንዲህ ብሎ የተናገረው። እኔ ነኝ ማለቱ ውዳሴ ከንቱን ጠልቶት ነው እንጂ ራሱን አርቆ እየተናገረው ራሱን ነው ተነጥቆ ሄዶ አይቷል። እና ቅዱስ ያሬድም እንደ ቅዱስ ጳውሎስ ተመስጦ ወጥቶ ሄዶ በዚያ በሰማይ የሚመሰገኑ ምስጋና መላእክት የሚያመሰግኑበትን ሰምቷል። በዓለም ላይ በዚያ ሰምቷል። ምን ብሏል? በዚህ ላይ ዋይ ዜማ ዘሰማዕኩ በሰማይ መላእክት ቅዱሳን፣ ቅዱሳን መላእክት ከቅዱሳን መላእክት በሰማይ የሰማው ዜማ ዋይ ምን ይረቅ ምን ይደንቅ ብሎ አድንቋል። በጣም በጣም ድንቅ ብሏል። እንዘ ይብሉ ቅዱስ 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 እግዚአብሔር ጸባዖት መልአ ሰማያት ወምድረ ቅድሳተ ስብሐቲከ የኢሳይያስን ምዕራፍ 6 ላይ ያለውን ቃል ጠቅሶ ያሬድ የብሉይ ሐዲስ ሊቅ ነውና ያንን ጠቅሶ መላእክት ቅዱስ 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 አሸናፊ እግዚአብሔር የሰራዊት ጌታ እግዚአብሔር ምስጋና ሰማይና ምድርን መላ እያሉ በዜማ ሲያመሰግኑ ሰምቶ በሰማይ የሰማው ዜማ ብሎ ተመስጦ ተናግሯል። ስለዚህ ግዕዝ ቋንቋ አዳማዊ ከመሆኑ በላይ ሰማያዊ ቋንቋም እንደሆኑ የሚናገሩ ምስክሮች ይገኛሉ። ቅድም የተናገርኩት የዙር አባ አቡነ አረጋዊ ታሪክ በመላእክት ዝማሬ 3 ዓመት አስተማረባት የሚለው፣ አሁንም የተናገርኩት ዋይ ዜማ ዘሰማዕኩ ብሎ ገና ዜማውን በሰማ ጊዜ ያደነቀው ቃል በሰማይ የሰማው መላእክት ሳይቀር የሚያመሰግኑ በግዕዝ ቋንቋ እንደሆነ ሰምቷል ማለት ነው። ለመላእክት እንግዲህ የቋንቋ ተከፍሎ አለባቸው ማለት አይደለም። እንኳን ለመላእክት ለሐዋርያትም የለባቸውም። መላእክት ቅዱሳን ሁሉም በየቋንቋው ቢጸልይ ይሰማሉ። ነገር ግን ቅዱስ ያሬድ የሰማቸው በልሳነ ግዕዝ ሲዘምሩ ሲያገለግሉ ነው እና ሰምቶ ተደንቋል። ሰምቶ ያንን ዝማሬ አምጥቶ በምድር የመላእክትን ምስጋና እንደዚሁ ዛሬ ዓለም የሚደነቅበት ቤተ ክርስቲያን የምታሸበርቅበት በጣም ይህን ውብ የሆነ ዝማሬ መላእክት የሆነ አምጥቶልን እየተደሰትንበት እያገለገልንበት እያመሰገንበት በመንፈስ ተመስጠን ከእግዚአብሔር እየተገናኘንበት እንገኛለን እና የግዕዝ ቋንቋ ይህን ያህል ገናና ነው በጣም። ከዚያም በላይ በጌታ ዕርገት ጊዜ የተደረገውን ዝማሬ ሲናገር ቅዱስ ያሬድ ምን ብሏል? አብይ ዜማ ተሰማ በሰማይ፣ በሰማይ ታላቅ ዜማ ተሰማ አለ። ትልቅ ዜማ ታላቅ ዜማ ተሰማ ይልና እንዘ ያርግ ወልድ ዲበ መንበሩ፣ ወልድ ወደ ዙፋኑ ሲያርግ ኩሎሙ መላእክት ትንሣኤው ዘመሩ፣ መላእክት ሁሉ ስለ ትንሣኤው እንደዘመሩ ሁሉ ስለ ዕርገቱም ደግሞ ዘመሩ ብሎ በመላእክት የሚያመሰግኑበት ምስጋና በልሳነ ግዕዝ እንደሰማ ነግሮናል፣ አስተምሮናል። ስለዚህ ማን ነው ግዕዝ ቋንቋ አዳማዊ ጥንታዊ መጀመሪያ ከመሆኑም አንደኛ ከመሆኑም በላይ ሰማያዊ ቋንቋ መሆኑን እንግዲህ ቅዱስ ያሬድን ያህል የበቃ ሊቅ የለም። ዓለም የሚደነቅበት ይህን የመሰለ የተዋበ ዜማ የደረሰልን ሊቅ መስክሮ አስተምሮናል ማለት ነው። ከዚያም በቅኔ ቤትም ስንመለከት የግዕዝን ቋንቋ ታላቅነት ሲመሰክሩ ሊቃውንቱ ሲያስተምሩ ምን ይላሉ? ርባ ቅምር ሲያስተምሩ ነው ለሊቃውንቶቻቸው፣ ሊቃውንቱ ለተማሪዎቻቸው ለደቀ መዛሙርቶቻቸው ሲያስተምሩ ርባን የጀመሩት መላእክት ናቸው። መኑ ፈጠረነ ወእምኀበ አይቴ መጻእነ ወሚመ በበርእስነኑ ተፈጠርነ፣ ማን ፈጠረን? ከወዴት መጣን? ወይስ እርስ በርሳችን ተፈጠርን ብለው ጀምረውታል። በቀዳማይ ጀምረውታል። ፈጠረነ ቀዳማይ ነው። ተፈጠርነ ቀዳማይ ነው። መጻእነ ቀዳማይ ነው። ስለዚህ በዚህ በቀዳማይ ሶስት ምስክር ጠርተው በቀዳማይ ጀምረውታል። ቀጥሎ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ ብሎ በትእዛዝና በካልአይ ደግሞታል። ንቁም ትእዛዝ ነው፣ ንረክቦ ካልአይ ነው። ስለዚህ በዚህ ይርባን የጀመሩ መላእክት ናቸው ብለው በመላእክት ዘንድ ሳይቀር ልሳነ ግዕዝ ያለ መሆኑ ሰማያዊ መሆኑን የዜማ ቤቱ መምህራንም በዚህ ይመሰክራሉ፣ የቅኔ ቤት መምህራኑም በዚህ ይመሰክራሉ ማለት ነው። የመጻሕፍት ቤት መምህራኑም ቅድም እንደተናገርኩት ወኮነት ምድር አሐተ ነገረ ወአሐተ ከንፈረ፣ ምድር አንድ ቋንቋ ነበረች የሚለውን የኦሪት ዘፍጥረትን ምዕራፍ 11 መነሻ አድርገው ወአሐዱ ነገሩ ለኩሉ ዓለም ወአሐዱ ቃሉ ነው የሚለው። አሁን እዚህ ላይ ያረፈው የአንዱ የምድር ቋንቋ አንድ ነበረ፣ ቃሉም አንድ ነበረ ብለው ይመሰክራሉና ግዕዝ አንድ አንደኛ መጀመሪያ ማለት ነው። ይሄ ልሳነ ግዕዝ እንግዲህ በእውነቱ ይልቁን በሀገራችን እድላችን ጥሩ ነውና ታቦተ ሕጉ ለኛ፣ መስቀሉ ለኛ፣ ጥንታዊ ግዕዝ ልሳኑ ለኛ የተሰጣት ውብ ቤተ ክርስቲያን ናትና አሁንም እግዚአብሔርን በጥንታዊ ቋንቋ እያመሰገነች የምትገኝ ብቸኛዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ስርዓተ አምልኮቷ ሁሉ ሁለንተናው አብዛኛውን የሚፈጸም በዚያ ነው። ለሕዝብ እንዲሰማ ሲባል በአሁኑ ሰዓት እየተተረጎመ ብዙ ነገር እየተተረጎመ ይቀርባል። ግን በምንም ቢሆን ከግዕዝ መራቅ የምንችልበት condition ፈጽሞ የለም። ለምን? የማንተረጉማቸው ብዙ ምስጢሮች አሉ፣ በዚያው ብቻ የሚቀርቡ። ማሕሌቱ አሁን ተርጉመን በአማርኛ ብንለው፣ መልካ መልኩ ተርጉመን በአማርኛ ብንደርሰው ስንኙ ይፈርሳል፣ ስንኙን ይለቃል። ስለዚህ ሳይተረጎም ብቻ ነው የሚገለገልበት አሁን። ስለዚህ በሙሉ ሳንተረጉም የምንገለገልባቸው እጅግ በጣም ሰፊዎች ከ90 ምናምን percent በላይ ስለሆኑ ግዕዝ ቋንቋን ወደ ትውልዱ ማቀራረብ፣ ትውልዱን ወደ ግዕዝ ቋንቋ ማቀራረብ ተገቢ ይሆናል።
መልካም፣ እሱ ላይ ልናነሳ ነው እንግዲህ የግዕዝን መነሻነትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንዲሁም በቅዱሳት መጻሕፍት በተለይ ደግሞ ቤተክርስቲያናችን በምታስተምራቸው የመማር ማስተማር ሂደት ደግሞ በሚገባ የተብራራበትን ሀሳብ አንስተናል። ይህ ሆኖ እያለ ግን የቤተክርስቲያኗ ውበት፣ ጌጥ የምታዜምበት፣ ሁሉን ነገር የምትከውንበት፣ ስርዓተ አምልኳት የምትፈጽምበት ይሄ ቋንቋ ሆኖ እያለ ግን አሁናዊ ያለውን ትውልዳዊ ቅርርቦች ማንሳት ፈለግን። በእናንተ በሊቃውንት ጉባኤ የምትጠየቁበት ጉዳይም ሊኖር ስለሚችል ማለት እሱን ሀሳብ ላነሳ ነው። ምን ያክል ትውልድ ጋር ቀረቤታ አለው? ምን ያክልስ ተቀራርቧል ብለው ያስባሉ? ይሄ እንደ መነሻ የማደርገው ብዙ ሰዎች የሚያነሱት አለ። የመማር ማስተማር ሂደቱ ከሆነ ሌላ ምናየው ሆኖ እንዴት አንድ እንኳ ሁላችን የምንግባባበት አቡነ ዘበሰማያትን እንኳ የማስተማር የማስቻል ሁሉም በዛ ቋንቋ እንዲለምድ፣ ምክንያቱም ብዙ አብያተ ክርስቲያናትን ማየት እንችላለን፣ ሌሎችም ቤተ እምነቶች ማየት እንችላለን። ለምሳሌ የካቶሊክ የላቲኑ ቋንቋ የአምልኮ ቋንቋ ነው። ምስልምናው ደግሞ የአረብኛ ቋንቋ እንደዛ አይነት ይጠቀማሉ። ሌሎችም እንዳለ እንዴት በአንድ አንድን ቋንቋ ግዕዝን ማስቀጠል እንፈልጋለን፣ የቤተክርስቲያናችን ቋንቋ ነው፣ የሀገርም ሀብት ነው፣ የዓለምም ሀብት ነው ብለን የምናስብ ከሆነ እንዴት አንድ ኦርቶዶክስ አቡነ ዘበሰማያትን፣ ሰላም ቅዱስ ገብርኤል መልአክ እኒህን እንኳ መያዝ የሚችልበትን አሰራር አልፈጠርንም ይባላል።
አዎ ጥሩ ጥያቄ ነው። ትክክል ነው። ግዕዝ በየጊዜው እድገትም ተግዳሮትም እያስተናገደ ከዚህ ከዘመናችን ደርሷል። እድገት ያሳየባቸውን ዘመኖች ብንጠቅስ በመጀመሪያ እጅግ በጣም ያንሰራራበት ቀድሞ እንዳነሳሁት ተስዓቱ ቅዱሳን ወደዚህ በገቡበት ወቅት እውቀት ከብቃት የያዙ ነበሩ፣ ሊቃውንት ነበሩ፣ የበቁ ነበሩ። ካሰቡት ደርሰው ደመና ጠቅሰው እንደ ሐዋርያት አስተምረው የሚውሉ የሚያድሩ ነበሩ። በዚህ ምክንያት ጸሐፍትም ነበሩ፣ ጸሐፊዎች ናቸው። ዛሬ አቡነ ገሪማ ወንጌል እየተባለ በሀገራችን የሚጎበኘው አንዱ የአባ ገሪማ ራሳቸው በእጃቸው የጻፉት ነው ይባላል። እና ጸሐፊዎችም ነበሩ፣ ተርጓሚዎችም ነበሩ። ከቋንቋ ወደ ቋንቋ እንደ ሐዋርያት ሁሉ የተሰጣቸው ነበሩና በዚያን ጊዜ ከፍ ያለ እድገት አሳይቷል። ከፍ ያለ እድገት አሳይቶ ይልቁንም ከትርጓሜ ታልፎ ወደ ዜማ ወደ ዝማሜ ሄደን ቅዱስ ያሬድ ሲመጣ ደግሞ ይህን የመሰለ ዜማ መጥቷል። በጣም አድጓል። ያን ጊዜ ተንሰራርቷል። ከዚያም እያደገ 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 እስከነ አባ ጊዮርጊስ ዘጋስጫ ደርሶ ስርዓተ ማሕሌቱ ወግ እና ስርዓት ባለው መልኩ እንዲቀርብ ያንን ቅዱስ ያሬድ እንዲያው ዝም ብሎ እንደወረደለት የደረሰውን ስርዓትና ስርዓት አስይዘው የወሰኑት ስርዓተ ማሕሌቱን አባ ጊዮርጊስ ዘጋስጫ ናቸው እና የመሰሰሉ ሊቃውንት ናቸው ይባላል። ከዚያም እየመጣ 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 እንዲያው እስከነ አፄ ገላውዴዎስ ድረስ ደህና ጥሩ መጥቷል። ምንድነው በመጠኑ ከዚያ ወዲያ ሳልጠቅሰው ያለፍኩት በቅዱስ ያሬድ ያደገውን ዮዲት ጉዲት ያው በታሪክም እንደምትነገረው እሷ በነገሰችበት ዘመን ለ40 ዓመታት ያህል መጻሕፍቱ በመቃጠል ሊቃውንቱ በመገደል ስለጠፉ እጅግ በጣም መጠነኛ ድክመቶችን አሳዩ። የተግዳሮቱ ላይ እና አነሳዋለሁ በኋላ መቼም ብዬ ነው እንጂ ያመጣሁት እድገቱ እንዲህ እያለ መጥቷል። ከዚያም እንደዚሁ እንደገና አንሰራርቶ በእነ አባ ጊዮርጊስ ዘጋስጫ ጊዜ መልካም እድገት አሳይቶ እንዲያውም እንዳይጠፋ አድርጎ ደግሞ ምልክት ያለው እንዲሆን ድጓው እንደ ንባብ ነበር የተጻፈ። ዜማውን ዝም ብሎ በቃል ነበር የሚማሩት። ዛሬ ጣና ላይ ቅዱስ ያሬድ ጻፈው የሚባለው ድጓ ንጹሕ ሌጣ ብራና ብቻ ምንም ምልክት የሌለው ይገኛል። ሌላ ቦታዎችም እንደዚሁ ብዙ ገዳማት ይገኛሉ እንደዚህ አይነቶች ጥንታውያን ድጓዎች እና ምንም ምልክት አልነበረውም። ግን በአፄ ገላውዴዎስ ዘመነ መንግስት ወበውእቱ መዋዕል ተንሥኡ አዛዥ ጌራ ወአዛዥ ዘድንግል አውጽኦ ምልክት ዘድጓ ይላቸዋል። በክብረ ነገስት ላይ የተጻፈ ነገር አለ እና በዚያ በታሪክ ተዘግቧል። ስራቸው ተመዝግቦላቸዋል። ደግ ስራ ስለሆነ እነሱ ቀናውያን መንፈሳውያን የሆኑ ሊቃውንት ተነስተው የድጓውንና የዝማሬ መዋሲቱን የቅዳሴውን ሁሉ ምልክት ማውጣት ጀምረዋል። ምልክት ከዚያ ወዲህ ተጀምሯል። በምልክት እየተላለፈ እያደገ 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 መጥቶ ደግሞ እንዲያውም ከእንትን አልፎ ደግሞ ወደ ምስጢርነት እያደገ በነ ዮሐንስ ገብላዊ በዋድላ በነ ተዋነይ ዘጎጃም በመሳሰሉት ደግሞ ቅኔ በምስጢር እየተመሰጠረ ያሬድ የጀመረው ስንኝ አርያም ነበረ። እነሱ ያንን መነሻ አድርገው በቅኔ ደግሞ የሚራቀቁበት ሆነዋል። እነሱ ይህን ጥበብ ለማስፋፋት ጽር ድረስ ግሪክ ድረስ ወርደው ቋንቋ ተምረው አዳብረው ብዙ ምስጢር ይዘው መጥተዋል ይባላል። እና በዚያን ጊዜ ግዕዝ እያደገ እየተንሰራራ እየተንሰራራ የመጣበት ወቅት ነው። ነገር ግን በየጊዜው ያው ቋንቋን ቋንቋ ሊያጠፋውም ሊደግፈውም ይችላል። ቋንቋዎችም ሳይቀር ብዙ አስተዋጽኦ አላቸው ለተግዳሮቱ። አንዳንድ ጊዜ ለእድገቱ መቀጨጭ ምክንያት ደግሞ ተግዳሮቱን ስንጠቅስ አማርኛ ቋንቋ፣ ትግርኛና ትግረ የሚባሉ ቋንቋዎች ከሱ ጎን ለጎን ሌሎችም ቋንቋዎች እየተወለዱ ሲመጡ ቋንቋ እየተስፋፋ ሲመጣ ግዕዙ በመጠኑም ቢሆን እየቀጨጨ መምጣት ጀምሯል። ከዚያ ከማን ላይ ተላከከ? ከቤተ ክርስቲያን አገልጋዮች ላይ ብቻ ከቋንቋ እየወጣ ወደ ቤተ ክርስቲያን እየተጠጋ እንደ ነፍሰ ገዳይ ምስካይ፣ ሀገረ ምስካይ የሚባል አለ። በዚህ በኦሪት የተጻፈ ነፍሰ ገዳይ ወትሮ ሄዶ ዛሬም ይደረጋል በገዳም ደወል ደውሎ ገዳም ይጠጋል። ነፍስ ገድሎ ነፍስ አጥፍቻለሁ ተሳስቻለሁ አድኑኝ ብሎ በዚያን ጊዜ ገዳም ገብቶ ነፍስ ማጥፋት ነፍስ መግደል አይቻልምና እና በወትሮ ጊዜ በኦሪት እንደተጻፈው አሁንም በአንዳንድ ገዳማት እንደሚደረገው ነፍስ ያጠፋ ሰው ድንገት ተስቶት ከሆነ ስርዓቱን የሚያውቅ ከሆነ ነው። ዝም ብሎ ወንበዴ ከሆነ አይደለም። በእግዚአብሔር የሚኖር ግን ስርዓቱን ያውቃልና ወደ ገዳም ገብቶ ደወል ደውሎ ከዚያ ተጠግቶ የሚድንበት ጎን ነፍሰ ገዳይ ወገን ቢመጣ ከዚያ ገብቶ መግደል አይችሉም። እንደገና ወደ ማስታረቅ ይከዳል ማለት ነው። እንደዚህ ሁሉ ግዕዝ ስንት ልማት ያለመው ስንት ስነ ስዕልን፣ ስነ ጽሁፍን፣ ስነ ኪነ ጥበብን፣ ኪነ ህንፃን የመሳሰሉ ነገሮች እጅግ ሰፊ የሆኑ ስነ ዜማ፣ ስነ ግጥም፣ ስነ ቅኔ ምን ስንቱ ይነገራል። የግዕዝ አስተዋጽኦ እጅግ በጣም ስነ ፈውስ ለስነ ፈውስ ሳይቀር የሚሆኑ ነገሮችን ሁሉ ተዘግበው የምናገኛቸው በግዕዝ ነው። በጣም መድኃኒት ተኮር ነገሮች ሳይቀር እንደዚህ ሁሉ አስተዋጽኦ ያደረገው ትልቁ የሀገራችን ባለውለታ ግዕዝ ምን እንዳጠፋ ሳይታወቅ ከቤተ ክርስቲያን ብቻ ሄዶ ተጠግቶ አድኑኝ ብሎ ከዚያው የአምልኮት ብቻ ቋንቋ ሆኖ መላተሙ ከዚያ ምክንያት ከቋንቋው እየወጣ ሲመጣ ለቤተ ክርስቲያን አገልግሎት የሚማሩ ብቻ በግድ የሚማሩት ሆነዋል። እነሱም ረጅም መንገድ ሂደው የግዕዝ መምህራን የቅኔ መምህራን በብዛት በየቅርብ በየቅርቡ ስለማይገኙ የጎንደሩ ጎጃም፣ የጎጃሙ እንትና ወይም ደግሞ ዋድላ ከዚያ ሩቅና ሩቅ ቦታ እየተሄደ እንደ አገር አቋራጭ መኪና በእግራቸው እየተጓዙ አባቶቻችን እየተማሩት እንዲህ እያደገ እያደገ ሳይጠፋ ያው እንደ ሁኔታው ቆይቷል። ከጊዜ በኋላ ግን አሁን በዘመናችን ያለውን ተግዳሮት ስንመለከት ኋላም በዘመነ ግራኝ ሰፊ ተግዳሮት ገጥሞታል።
ያለፉት ብዙ ናቸው።
አሁን በዘመናችን ደግሞ ዘመናዊ ትምህርት ወደ ሀገራችን ሲገባ የሀገራችን የቆየ የኖረ የነበረ ቢያንስ እንኳን አንድ period እንዲደርሰው ክፍለ ጊዜ መስጠት ሲገባ ይህ ባለመደረጉ ዓለም አቀፉ አገር አቀፉ ብቻ አይደለም፣ ዓለም አቀፉ ቋንቋ የሀገር ባለውለታ የዓለም ሁሉ ቅርስ የሆነው ልሳነ ግዕዝ በሰፊው ተዳክሟል። አሁን እጅግ ከህዝቡ ርቋል፣ ከምሁራኑም እየራቀ ነው። አሁን የወትሮ የሚያውቁትን አባቶች ያህል እናውቀዋለን ለማለት አይቻልም። እየተዳከመ ነው በጣም። ቶሎ ቶሎ ብሎ ለብ ለብ አድርጎ ቶሎ የሚመለሰው ተማሪ እየበዛ ነው። አባቶቻችን እንደምናኔ ራሳቸውን ጥለው ከዘመድ ተነጥለው ኮፈዳ አንጠልጥለው ነው እየተማሩት ያደጉ። አሁንም ሳይጠፋ ያለው እስከዚህ ድረስ ስለሆነ ነው። ከዚያ ላይ ግን ትውልዱ ተነጠለና ከዘመናዊ ትምህርት ጋር ሂዶ ሲላተም እንዲያውም አሁን ግድ ነው ሀገር መሰልጠን ያለባት በትምህርት ነውና ሁሉም እንዲማር ግድ ስለሆነ ከገጠር ድረስ ወርዶ ዘመናዊ ትምህርት እስከ ደጁ ተከፍቶ ሕፃኑን ገና ምንም ከግዕዝ ቋንቋ ሳይስተዋወቅ መልእክተ ዮሐንስ ሳያነብ ፊደል ሳይቆጥር ቀጥታ ወደ ዘመናዊ ትምህርት ስለሚገባ ዘመናዊ ትምህርቱ ቀምቶ ግዕዝን ቦታ አሳጥቶ ሊለየን ጫፍ ላይ ደርሷል። አሁንም ዲቁና የሚፈልጉ ብዙዎች በሰንበት ትምህርት ቤትም በምንም በምንም ያደጉ ቢኖሩን በአማርኛ መጽሐፍ ቅዱስ ያነበቡ በአማርኛ አንዳንዶች ነገሮችን ያነበቡ እንጂ በግዕዝ የተማሩ እየጠፉ ነው። ቢማሩ እንኳን ለክህነት መቀበል ያህል ውዳሴ ማርያምንና እንዲሁ ዳዊትን ደግሞ አንድ ጊዜ ደርገው ዳዊት አሁን 3 ጊዜ ነበር ቀድሞ የሚደገም። አንድ ጊዜ ዘለቀ ይባላል፣ ሁለተኛ ደገም ይባላል፣ 3 ጊዜ ሲዘልቀው ነው ዳዊት ደግሟል የሚባል። እንኳንስ ዳዊት እንኳንስ እንትን የአባቶቻችን እርሻ እንኳን እንደው በአንድ ጊዜ ተደገመ አይባልም። የመጀመሪያው መጀመሪያ ነው እና እንደዚህም ሁሉ አሁን እንደዚህ አድርጎ የሚማር እየጠፋ ነው። ምክንያቱም አንባቢ ስለሆነ ተወር ካነበብኩት ምን ችግር አለ በሚለው እየሄደ ስለዚህ ከግዕዙ ዝምድና እጅግ በጣም እየወጣ እየወጣ መጥቷል። በጣም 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 እና ከዚህ ድረስ አሁን እርስዎ እንዳነሱት አቡነ ዘበሰማያትን እንኳን በግዕዝ ከትውልዱ የማስተዋወቅ አቅማችን እየደከመ ነው መጥቷል። ለምን? በስርዓት አምልኮትን ሁሉ በአማርኛ መፈጸም እየበዛ ስለመጣ እጅግ እንኳንስ ሌላ ሕዝብ ምዕመናን ባሉበት አይደለም ሊቃውንት ባሉበት ሁሉ ዛሬ በአማርኛ አቡነ ዘበሰማያት ይጸለያል። ለምን እንደሆነ አይገባኝም። እየወሰደን ያው ቋንቋው እየሳበን እየመጣ ስለሆነ ማለት ነው። እና ይልቁንም አሁን አንዳንዶች ጉዳዮች እንዲያውም የኸኛውን እንደ old fashion ወይም እንዳረጀ እንዳፈጀ ባህል የመመልከት ሁኔታ እየመጣ የሚመስል ሁኔታ ይታያል።
ክቡራንና ክቡራት ተመልካቾቻችን እያነሳን የምንገኘው በከዳን እስከ ቤርሳቤ በተሰኘው መርሃ ግብራችን ማለት ነው ግዕዝ ቋንቋና አሁናዊ የቤተክርስቲያናችን ትኩረት በሚል ርዕሰ ጉዳይ ነው። ይህንን ሀሳብ በአንድ ክፍል ማጠናቀቅ አልቻልንም። ሁለተኛ ክፍል ልትጠብቁን ግድ ነው። ቆይታችሁ ጥሩ እንደነበረ ግን ተስፋ እናደርጋለን። ለዛሬ ሳምንት በዛ ርዕሰ ጉዳይ ሰፋ ያሉ ጉዳዮችን ሀሳቦችን እንደምናነሳ ተስፋ እየሰጠን እስካሁኑ ለነበረን ቆይታ ግን እናመሰግናለን። ቸር ሳምንት ይሁንላችሁ። ከዳን እስከ ቤርሳቤ።